የፌዴራል መንግስት ሰራተኞች አዋጅ ብዝሃነትና አካታችነትን ያማከለ ሆኖ ባለመገኘቱ ማሻሻያ ተደርጎበት ጸደቀ። የተሻሻለው ረቂቅ አዋጅ የመንግስት ሰራተኞች የሰው ኃይል ምልመላ ግልጽነት ባለው ውድድርና ብቃት ላይ እንዲመሰረት፣ የመንግስት መስሪያ ቤቶች የተሰጣቸውን ኃላፊነት በብቃት እንዲወጡና ቀልጣፋ የመንግስት አገልግሎት ለመስጠት የሚያስችል ስርዓት ለመዘርጋት የሚረዳ ነው ተብሏል። ይህ የተባለው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባውን ባካሄደበት ወቅት ነው። ገነት ዘዘው ተጨማሪ አላት።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የፌዴራል መንግስት ሰራተኞችን ረቂቅ አዋጅ አጸደቀ። የተሻሻለው የፌዴራል መንግስት ሰራተኞች ረቂቅ አዋጅ በመንግስት መስሪያ ቤቶች የሚስተዋለውን የአገልግሎት አሰጣጥ ክፍተትና ሌሎች ችግሮችን ይቀርፋል ተብሏል። ይህንን አስመልክቶ በምክር ቤቱ የሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ እንዳሉት፣
ብዝሃነትና አካታችነት በአግባቡ ታሳቢ ያላደረገ፣ በሰራተኞች መካከል ጤናማ ተወዳዳሪነትን የማያሰፍን ሆኖ በመገኘቱ እስካሁን ሲያጋጥሙ የነበሩ በርካታ ችግሮችን ለመቅረፍ እንዲረዳ እና በለውጡ የተጀመሩ ስራዎችን ለማስቀጠል እንዲቻል አዋጁ እንደ አዲስ ማውጣት አስፈላጊ ሆነው ተገኝተዋል።
የምክር ቤቱ አባላትን በተሻሻለው በረቂቅ አዋጁ ላይ ስለ ማሻሻያው አስፈላጊነትና ሌሎች ተያያዥ ጉዳዮች ለቋሚ ኮሚቴው ጥያቄ አቅርበዋል።
በነጻነት፣ በእኩልነት፣ በፍትሃዊነት መወዳደር የሚችልበትን rule አስገዳጅ ሆኖ የሚያሳየው የትኛው አንቀጽ ነው? ይህንን ቋሚ ኮሚቴ በደንብ አይቶታል ወይ የሚል ጥያቄ አለኝ። የውስጥ ዝውውር በሚመለከት አንድ የተቋም ኃላፊ በሚፈልግበት ቦታ ለውጤታማነት በሚል በሚፈልገው ቦታ ላይ አዛውሮ ሊያሰራ ይችላል። ይህንን አልቀበልም የሚል ሰራተኛ በአንቀጽ 144 መሰረት ይስተናገዳል ነው የሚለው። አንቀጽ 144 ደግሞ ሰራተኛውን የሚወግን አይደለም። የማይፈልግ ከሆነ መልቀቅ ይችላል ነው የሚለው።
የፈጠነ ይመስለኛል ተመልሶ ወደዚህ ሲመጣ። ያን ምለው ምንድን ነው፣ ምን ያክል መንግስት ሰራተኛው በዚህ ዙሪያ ተወያይቶበታል? ምክንያቱም እንደነዚህ አይነት specific የሆኑ አዋጆች ሲዘጋጁ ሰፊ stakeholder consultation ያስፈልጋል ብዬ አስባለሁ። ኮታን ማደላደል ወይም ኮታን ወደ ማከፋፈል አይወስደንም ወይ? መቆሚያው state ላይ ነው የሚሆነው። ሰራተኛው ያን ቦታ ወደደውም አልወደደውም ሲቪል ሰርቪስ ኮሚሽን እስከፈለገ ድረስ አንስቶ ሌላ ተቋም ላይ በተመሳሳይ ደረጃና ደሞዝ መመደብ ይችላል። ያን የማይፈልግ ከሆነ መልቀቅ ይችላል የሚል ነው እና ይሄ የሰራተኛውን መብት የሚጋፋ ጉዳይ አይደለም።
የበላይ አመራር ወይም የስራ አመራሩ ውሳኔ የመጨረሻው ነው ይላል። Actually ይሄ ከህግ ጋር የሚጻረር፣ ሰብአዊ መብትንም የሚጋፋ ነው። ለምንድን ነው የበላይ አመራር ግለሰቡ ላይ የወሰነው ውሳኔ? ባርነት እኮ እንደገና በህግ እያጸደቅን ነው ማለት ነው።
በተለያዩ መድረኮች የሚነሳው የህዝብ ቅሬታ ነው፣ በአገልግሎት አሰጣጥ ላይ ማለት ነው። በዚህ ሲቪል ሴክተር ዘርፍ ላይ ያለው ክፍተት ደግሞ በቀላሉ የሚታይ አይደለም። ምክንያቱም መንግስት እቅዱን ስትራቴጂውን በመፈጸም ሀገርን ወደሚፈልገው ወይ ደግሞ ህዝቡ ሀገሪቷ ወደሚገባት እድገት ለማድረስ የሚቻለው የሲቪል ሰርቪስ ሴክተሩ የሚጠበቅበትን ኃላፊነት በብቃት መወጣት ሲችል ነው።
በመጨረሻም ቀደም ሲል የነበረውን የፌዴራል መንግስት ሰራተኞች አዋጅ ቁጥር 10/64/2010 ተሻሽሎ አዋጅ ቁጥር 1335/2017 በ3 ተቃውሞና በ4 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።